አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ዩቲዩብ ተከታታዮች እንዴት ናችሁ? እንዴት ቆያችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ክፍል 3 የፋጡማ ረዲየላሁ አንሁ ታሪክ ይዤላችሁ መጥቻለሁ። እርሶ በበኩሉ ነቢዩ ወደ እርሱ በሚመጡበት ጊዜ እንዲህ ታደርጋለች። ከተቀመጠችበት ተነስታም እንኳን ደህና መጡ የአክብሮት ሰላምታ በማቅረብ ትስማቸዋለች። ፋጢማ መልካም ባህሪያትና ደግ ንግግሯ ከሚወደደው ስብዕናዋ ከሚጠቀሱ ናቸው። በተለይ ለድሆች፣ ለተቸገሩ ሰዎች የነበራት ሀዘኔታ ታላቅ አክብሮት አስገኝቶላታል። ምንም እንኳን እርሷ ብትቸገርም ያላትን ሁሉ ለችግረኞች መስጠት ትወዳለች። ለብልጭልጭ ጌጣጌጦችና ጋሻ እንዳለውና እርሱም ሽጦ መክፈል እንደሚችል አስታውሳት። አሊ ረዲየላሁ አንሁ ጋሻውን ለዑስማን በ400 ድርሃም ሽጦ የመሃሩን ዋጋ ለመክፈል ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲጣደፍ ዑስማን ረዲየላሁ አንሁ ገዝቼው የነበረው ጋሻ ፋጢማን በማግባት ምክንያት ለጋብቻ መልሼልሃለሁ በማለት ገለጹለት። አሊ እና ፋጡማ በሁለተኛ ዓመተ ሂጅራ የጋብቻ ስነ ስርዓታቸው ሲፈጽሙ እርሶ የ21 ዓመት ወጣት ሲሆን እርሶ የ19 ዓመት ኮረዳ ነበረች። የጋብቻው ስነ ስርዓት የተከናወነው በነቢዩ ሰለላሁ ዐለይሂ ወሰለም አማካኝነት ሲሆን በሰርጉ ቀን እንግዶች የተምርና የሀይስ ወይም ተምር በቅቤ ተለውሶ ግብዣ ተደረገላቸው። አንድ የአንሳር ባለሀብት የበግ ስጦታ ሲያቀርብ ሌሎች እህል አበረከቱ። ጋብቻው የመዲና ሰዎች ያስፈነደቀ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለሁለቱም ተጋቢዎች የተለያዩ የቤት ቁሳቁሶችን እንዳበረከቱላቸው ይናገራል። ፋጡማም ረዲየላሁ አንሃ ከባልተቤቷ ጋራ ለመኖር ተወዳጁን የአባቷን ቤት ለቃ ወጣች። ነቢዩም የእርሶ ጉዳይ በጣም ስላስጨነቃቸው በረካ ረዲየላሁ አንሃ አብራት ሄዳ እንድታላምዳት አደረጉ። በተጨማሪ እንዲህ በማለት ለሁለቱም ተጋቢዎች ዱዓ አደረጉላቸው። ጌታዬ ሆይ ቤታቸውን እና ዝርያቸውን ባርክላቸው። በኮሰሰው የአልይ መኖሪያ ቤት ውስጥ ለአልጋ ምንጣፍ የሚሆን የበግ ቆዳ በቀር አንዳች ነገር አልነበረም። ጋብቻው በተፈጸመው ማግስት ገና በጠዋቱ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አልይ ቤት በመሄድ በሩን ቆረቆሩ። በረካ ጥሪውን ሰምታ ወደ ውጭ ዘለቀች። ከበር ላይ የነበሩት ነቢዩ ሰለላሁ ዐለይሂ ወሰለም ኡሙ አይመን ወንድሜን ጥሪልኝ ሲሉ ጠየቋት። እርሱም በሁኔታው ተገርማ ወንድሞን ልጅቱን ያገባው አማቼን ማለቷ ነው ስትል ማረጋገጫ ጥያቄ አቀረበች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሊ ረዲየላሁ አንሁ ወንድሜን ብለው የጠሩትን ከሂጅራ በኋላ የሙስሊሞች ሁሉ ወንድማማችነትን ሲቆራኝ ከአልይ ጋራ በወንድምነት ተቆራኝተው ስለነበረ ነው። ረሱል ሰለላሁ ዐለይሂ ወሰለም ቀደም ሲል የተናገሩት ንግግር ድምጻቸውን ከፍ አድርገው እንደገና ደገሙት። አሊ ድምጻቸውን እንደሰማ ወደ ውጭ ወጣ። ረሱል ሰለላሁ ዐለይሂ ወሰለም የአላህ እዝነት እንዲሰፍንበት ዱዓ ካደረጉለት በኋላ ስለ ፋጡማ ሁኔታ ጠየቁት። እርሶ በአክብሮትና በፍርሃት ተሸብሽባ ወደ ራሳቸው መጣች። በእውነት ከቤተሰብ ሁሉ ለኔ ውድ የሆነው አጋባሁሽ በማለት ጋብቻው መልካም መሆኑ አረጋገጡላት። በእርግጥ ፋጢማ ረዲየላሁ አንሃ ለእርሶ እንግዳ ከሆነ ሰው ጋር አልተጋባችም። አሊ ረዲየላሁ አንሁ በአንድ ቤት አብሯት ያደገ በልጅነቱ እስላምን የተቀበለ፣ በጀግንነቱ እና በብልሃትነቱ የታወቀ እንዲሁም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአዱንያም በአኼራም ወንድሜ ብለው የጠሩት ሰው ነው። ፋጢማ ረዲየላሁ አንሃ በአሊ ቤት የነበራት ህይወት ልክ እንደ አባቷ ቤት ቀላልና የቤት ወጪዋም ውስን ነበር። በእርግጥ የአሊ ንብረት በጣም ዝቅተኛ ከመሆኑ የተነሳ አንዳንዴ ለቤት ወጪ እያጠፋ በችግር አሳልፈዋል። ከነቢዩ ሰለላሁ ዐለይሂ ወሰለም ልጆች ሁሉ የገንዘብ እጥረት ላለባት ሰው የተዳረችው ፋጢማ ብቻ ነበረች። በዚህም ምክንያት ችግር ለማስወገድ ብዙ መስራት ነበረባቸው። በመሆኑም ፋጢማ ረዲየላሁ አንሃ በእህል ፈጭነት፣ አሊ ረዲየላሁ አንሁ ደግሞ በውሃ ቀጂነት፣ አመላላሽነት በመስራት ኑሯቸውን ይገፉ ነበር። አንድ ወቅት ለአሊ እጆቼ እስከሚያብጡ ድረስ ፈጨሁ በማለት ድካሟን ብትገልጽለት እርሱ ህመሟ በደረቴ እስከሚሰማኝ ድረስ ውሃ ቀዳው ሲል መለሰላት። በተጨማሪም አላህ ለአባትሽ ከሰጣቸው ምርኮዎች አንድ አገልጋይ እንዲሰጡሽ ጠይቂያቸው በማለት የመፍትሄ ሀሳብ ለፋጡማ አቀረበ። ከአባቷ ዘንድ ስትፈራ ስትቸገር የሄደችው ፋጡማ ጉዳይ ሳትፈጽም ቤቷ መመለሷ እንደገና ከባለቤቷ ከአሊ ጋር ተያይዞ ወደ አባቷ ዘንድ ሄዱ። ከዚያም እንደደረሱ ሀሳባቸውን ቢገልጹላቸው ነቢዩ ሰለላሁ ዐለይሂ ወሰለም ምርኮውን የማከፋፍለው ለእናንተ ሳይሆን በችግር ለሚቆራመዱት ለአላው ሱፋህ ወይም ተቀማጭነታቸው መስጊድ ውስጥ የነበሩ ችግርተኞች ሙስሊሞች ነው። ከነርሱ አንዳች የማስተርፈው አይኖረኝም ሲሉ መለሱላቸው። አሊይና ፋጢማ ረዲየላሁ አንሁ ወደ ቤታቸው ተመለሱ። በዚያም ዕለት ምሽቱን ለመኝታ ከአልጋቸው እንዳረፉ ነቢዩ ሰለላሁ ዐለይሂ ወሰለም በራቸው መቆርቆር የመግባት ፍቃድ ሲጠይቁ ሰሙ። እንዲገቡ ከፈቀዱላቸው በኋላ ከመኝታቸው ለመነሳት ሲጣደፉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባላችሁበት እርኩ በማለት ከአጠገባቸው ተቀመጡ። ከዚያም ቀደም ሲል ከእኔ ዘንድ መጥታችሁ ከጠየቃችሁኝ በላጩ የሆነውን ነገር ልንገራችሁን? ብለው ጠየቋቸው። እነሱም ፈቃደኝነታቸውን ገለጹ። ጅብሪል ዓለይሂ ሰላም እንዲህ ሲል አስተምሮኛል። ከእያንዳንዱ ሶላት በኋላ 10 ጊዜ ሱብሃነላህ፣ 10 ጊዜ ሱብሃነላህ እጅግ የተጠራራ ጌታ ነው። 10 ጊዜ ደግሞ አልሐምዱሊላህ ምስጋና ለዓለማቱ ጌታ ተገባው። 10 ጊዜ ደግሞ አላሁ አክበር አላህ ታላቅ ነው። እንዲሁም ከመኝታችሁ በፊት እያንዳንዳቸውን 33 ጊዜ በሉ አሏቸው። የብርታት ክኒን መሆናቸውንም አወሱላቸው። አሊ ስለዚህ ጉዳይ ሲያወሱ እነዚህን ዝክሮች ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩን ወዲህ አንዲት ወቅት አምልጦን አያውቁም ሲሉ ተሰምተዋል። ፋጢማት ረዲየላሁ አንሃ ያሳለፈቻቸውን ከባድና አስቸጋሪ ጊዜያት የሚያወሱ ብዙ ዘገባዎች አሉ። በእነዚያም ዘገባዎች መሰረት አብዛኛው ጊዜ ከቤተል የዕለት ጉርሶ እንኳን አይገኝም ከቤቷ የዕለት ጉርሶ እንኳን አይገኝም ነበር።
ወቅት ረሱል ሰለላሁ ዐለይሂ ወሰለም ስለነበራቸው የሚቀመስ ፍለጋ ከአንዱ ሚስቶቻቸው ቤት ወደ ሌላኛው ሄዱ። ነገር ግን ከአንዳቸውም ዘንድ ምግብ አልነበረም። በዚያ ሁኔታ ላይ እያሉ ድንገት የሚበላ ቢያገኙ ቁራጭ ስጋና ሁለት ቁራሽ ዳቦ ለፋጢማ ላኩላት። በሌላ ጊዜ ወደ አቡ አዩብ አልአንሷሪ ቤት ሄደው ምግብ ሲቀርብላቸው የተወሰነውን ለፋጢማ ወሰዱላት። ፋጢማም ረዲየላሁ አንሃ በተራዋ ረሱል ሰለላሁ ዐለይሂ ወሰለም እንዳልበሉ ካወቀች ያገኘችውን ምግብ ትወስድላቸዋለች። አንድ ጊዜ የገብስ ዳቦ ብትወስድላቸው ይህ ምግብ በ3 ቀናት ውስጥ አባትሽ ለመጀመሪያ ጊዜ የበላው መሆኑ ነው ሲል ነገሯት። በሌላ ዘገባ የሚከተለውን መልኩ ጥያቄው እንዳቀረበች ተናግረዋል። እኔና አሊ ያለንን አንድ ፍራሽ ነው፣ እሱም አንድ የፍየል ቆዳ ነው። ሌሊት እንተኛበታለን፣ ቀን ደግሞ የግመሉን ለማስቀመጥ እንጠቀምበታለን። ረሱል ሰለላሁ ዐለይሂ ወሰለም ለዚህ ሲመልሱ ፋጢማ ትዕግስት ይኑርሽ፣ መልእክተኛው ሙሳ ዐለይሂ ሰላም እና ሚስቱ የነበራቸው ፍራሽ አንድ ብቻ ነበር ብሏል። ክፍል 4 ይቀጥላል።